السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል የተከታታዮች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ ወይ? እኛ አለን አልሐምዱሊላህ። እናንተ እንዴት ናችሁ? አፍያ፣ ጤና፣ ስራ፣ ሙቀቱ፣ የማዳም ጭቅጭቅ፣ የልጆች ሁካታ እንዴት ይዟችኋል? ከኛ ጋር አልሐምዱሊላህ አለን። አልሐምዱሊላህ። በርቱ፣ ጠንክሩ፣ ስሩ፣ አትጨናነቁ። ሁሉ ነገር ሰላም ነው እና ቪዲዮውን ስትጀምሩት ቢጠቅማችሁም ባይጠቅማችሁም ወሬው ወይም ንግግሩ like እያደረጋችሁ እለፉት። Like እያደረጋችሁ እለፉት እና ቪዲዮውን እዩት። ባይመስጣችሁ ራሱ ማለት ነው 2 ደቂቃ ምናምን ክፍት አድርጉና ተውት። እና በባለፈው ስጠብቀው በጉጉት ስጠብቀው የነበረ ነገር መጣልኝ ብዬ ቪዲዮ ሰርቼ ነበረ ማለት ነው፣ በፓስፖርት ጉዳይ። እና የተለያየ አስተያየት የተለያየ ነገር ብላችሁኛል። ትክክል ናችሁ። አንድ ሰው የሆነ ነገር ቪዲዮ ሰርቶ ሲለቅ ተመልካቹ ወይም ደግሞ ያን ቪዲዮ እየሰማ የመሰለውን የፈለገውን ማለት የሚመኘውን ነገር ነው comment የሚያደርገው። ሁላችሁም ትክክል ናችሁ። እና የመጀመሪያው ነገር ምንድን ነው? መንገዱን ጨርቅ ያርግልሽ ነው። መንገዱን ጨርቅ ያርግልሽ ሂጂ ነው የመጀመሪያው። Comment ኦችን ስላነበብኳቸው ከፋፍያቸዋለሁ በሶስት ማለት ነው። የመጀመሪያ ደረጃ ያየሁት ሳየው comment ኡ መጀመሪያ ያየሁት መንገዱን ጨርቅ ያርግልሽ ይመችሽ ነው። ለዚህ መልሴ ደግሞ ቆይ ያሳያችኋል። ያው አላህ እንግዲህ መንገዱን ጨርቅ ያርግልሽ ብሎ እዚህ አድርሶኛል። ይሄን መንገድ ታየዋለሽ የኔ እህት፣ በዚህ መንገድ ነው እየሄድኩ ያለሁት። በዚህ መንገድ በዚህ ሁኔታ ይኸውልሽ፣ በዚህ አየር እየተነፈስኩ በዚህ መንገድ ነው እየተራመድኩ ያለሁት። አልሐምዱሊላህ መጨረሻውን ያሳምርልኝ እንጂ ማለት ነው። እዩት ዳመናውን። በነገራችን ላይ ሰሞኑን ትንሽ ዝናብ እየጣለ አልነበረም፣ ክፍ ክፍ ነው። አሁን መጥቷል። አልሐምዱሊላህ መጨረሻው ይመር። ሰማዩን እዩት፣ ዳመና አዝሏል። እና በዚህ ነው እየተራመድኩ ያለሁት። መጨረሻውን ያሳምርልሽ ብለሽ ዱአ አድርጊልኝ የኔ ውድ። እናንተ የዝቃቅቤ ዘርቼ የዝቃቅቤ ነው፣ በነገራችን ዝቃቅቤ ነው። የስጋ መጥበሻ ምናምን ተገኘ እየበቀሉ ነው። ብርቁ ነውብኝ ወላሂ አልዓዚም። እና በሁለተኛ ደረጃ ደግሞ ያየሁት comment እንዴት ዜድ ይሄ ውሸት መሆን አለበት፣ እየቀለድሽ መሆን አለበት፣ ሳትወልጂ እንዴት ትሰደጃለሽ? ሰርተሽ ገብተሻል፣ አልሐምዱሊላህ በይ፣ ቤት አለሽ፣ አንዳንድ ነገሮችን አሟልተሻል። እንዴት ሳትወልጂ ስደትን ታስቢያለሽ? ውለጂ፣ እድሜ ቁሞ አይጠብቅም። ትክክል፣ እውነትሽን። የኔም ሀሳብ እንደዛ ነበረ ነውም ነበረማ አፍራሽ ነው። እና ኢንሻአላህ እወልዳለሁ እከብዳለሁ የአላህ መልካም ፈቃዱ ከሆነ። እኛ እንደሆነ ሰበቡን እያደረስን ነው። ሰጭና ነሹ ደግሞ አላህ ነው። ኖር ነው አይባልም። እንግዲህ ያው ሰበቡን እያደረስን ነው። So በሶስተኛ ደረጃ ደግሞ በቃ ተስፋ እንቁረጥ ማለት ነው። የሄዳችሁት ሁሉ ለኸር ነው ትላላችሁ፣ ለኸር ነው ትላላችሁ። በቃ ተስፋ እንቁረጥ ማለት ነው ለሚለው comment በፍጹም በጭራሽ never ever ይላል ፈረንጅ። ተስፋ መቁረጥ የለብሽ ወይም የለብንም የለባችሁም። ምክንያቱም አንድ ሴት ነገሮችን አሳካሁ ብላ ኢትዮጵያ ገባች። ከነገሮች የመጀመሪያው ቤት ሊሆን ይችላል። ቀጥሎ ደግሞ አንዳንድ የቤት እቃዎች ከባባድ ማለት ኢትዮጵያ ገብቼ በቃ ልገዛቸው አልችልም የሚባሉ ትልልቅ ብር የሚያወጡ ነገሮችን አሟላች፣ ኢትዮጵያ ገባች። Okay፣ ህይወት መሰረተች። ህይወት መስርታ እየኖረች ምሳሌ ልጅ መጣ፣ ልጅ መጣ፣ ከአንድ ሁለት፣ ከሁለት ሶስት ሆነች ማለት ነው። ገብቷችኋል አባባሌ?
የዛሬ ልጅ ደግሞ እንደ ድሮ ልጅ አይደለም። ምሳሌ ቂጣውን፣ ገንፎን፣ የሆነ የሆነ ነገር እንጀራውን በልተን ነው እኛ ያደግነው። የአሁን ልጅ ደግሞ የተለያየ ነገር ይፈልጋል። በምግብ፣ በልብስም፣ በመጫወቻ ደረጃ የተለያየ ነገር ይፈልጋል። ገብቷችኋል አባባሌ? ምሳሌ ምግብ ነክ በቃ የተለያየ አትክልት ነገር ገብቷችኋል። ፍራፍሬ፣ መኮሮኒ፣ ፓስታ፣ ሩዝ ምናምን ነገሮች ሊፈልግ ይችላል የአሁን ልጅ ማለት ነው። እንደኛ ቂጣ ምናምን አይደለም። የተመጣጠነ ምግብ ነው የሚፈልገው። የተለያየ ልብስ ነው መልበስ የሚፈልገው። ገብቷችኋል? በባዶ እግር ሄደን አድርገን ሊሆን ይችላል፣ ወይም በተቀዳደደ ልብስ ምናምን አድርገን ሊሆን ይችላል። የአሁን ልጅ እንደዛ አይደለም። ጎረቤት ያየውን ነገር ቤተሰቡን እንዲያሟሉለት ይፈልጋል። ገብቷችኋል? ያንን ለማሟላት ደግሞ በቃ ገብታ ኢትዮጵያ ውስጥ 2-3 ዓመት ከኖረች ያንን ለማሟላት ሊከብዳት ይችላል። ልጇ ደግሞ የጎረቤት ልጅ አይቶ ቅስሙን ሲሰብር እናት ይሰማታል ይሰማታል። ሳይክል ሊያምረው ይችላል። የተለያየ አይነት ነገር በቃ የልጄን ፍላጎት ማሟላት አለብኝ። ልጄን ወልጃለሁ፣ ዘሬን ተክቻለሁ። እስቲ ደግሞ ሻል ያለ ነገር ሰርቼ ለወረት የተሻለ ወረት ከሸቀጣ ሸቀጥ or ደግሞ ለየት ያለ or ደግሞ ያኔ ከፍ ያለ ነገር ልስራ ብላ ልትሰደድ ትችላለች። ያ ማለት እናንተን ተስፋ የሚያስቆርጥ ነገር አይደለም። ገብታለች፣ ወልዳለች፣ ልጇን እስከ ተወሰነ ዓመት አሳድጋለች። የበለጠ ደግሞ ለልጄም ለራሴም ልለውጥ ስትል ትሰደዳለች። So እናንተ ደግሞ ያንን ነገር እያል በቃ ተስፋ መቁረጥ ማለት ነው፣ ኢትዮጵያ መኖር አይቻልም ማለት ነው፣ እንደዚህ እንደዚህ ነው። ያንቺ ህይወትና የሌላዋ ህይወት በፍጹም አይገናኝም። በጥቅሉ ልላችሁ የፈለግኩት አንድ ሴት መጥታች ኖረች ኖረችና ልሄድ ነው ብላ የሆነ ቪዲዮ ስትሰራ፣ የሆነ ነገር ስትሰራ በቃ ተስፋ እንቁረጥ ማለት ነው፣ የኢትዮጵያ ነገር አበቃለት ማለት ነው። ያንቺ ህይወትና የሷ ህይወት በፍጹም ይለያያል። ገብቶሻል? በቃ እንደዛ ብላችሁ አይምሯችሁን አታሳምኑ። እሷ የፈለገችውን አንድ step ሄዳለች፣ ቢያንስ ዘሯን ተክታለች። የኢትዮጵያን አየር ወስዳለች፣ ተናፍሳለች። በቃ እዚህ ከምሰራ የተሻለ እዛ ብሰራ የተሻለ ደሞዝ ነው ምናምን ብላ ሊሆን ይችላል። ገብቷችኋል? ተስፋ መቁረጥ በሚለው ደረጃ ነው ይሄን ልነግራችሁ የፈለኩት። የፈለገ ይሄድ፣ የፈለገ ይምጣ፣ እናንተ ተስፋ መቁረጥ የለባችሁ። ልትመጡ አስባችሁ ወደኋላ ማለት የለባችሁ። እርዚቃችሁ የሁሉም እርዚቅና የሁሉም ነሲብ የተለያየ ነው ልላችሁ ነው የፈለኩት ማለት ነው። እየቀለድሽ መሆን አለብን ለምትሉት፣ አዎ እየቀለድኩ። ምን ነው ባሌን ብቻ ነው እንዴ prank የማደርገው? እናንተን prank ማድረግ አልችልም እንዴ? ሰው ደግሞ እየቀለድኩ ነው። ግን ፓስፖርትን አሳድሶ ማስቀመጥ ወይ ፓስፖርትን ማውጣት ችግር የለውም። ገብቷችኋል? እንደ መታወቂያም ያገለግላል፣ እንደምንም ያገለግላል። ኢትዮጵያዊነታችሁን የሚገልጽ መረጃና ማስረጃ እስከሆነ ድረስ ወደፊት ለማውጣት or ደግሞ ለማሳደስ ውድ ሊሆን ስለሚችል ማሳደስ or ደግሞ አውጥቶ በእጅ ይዞ መቀመጥ ምንም ችግር የለውም። እና በአሁኑ time እኔ የመሄድ ፍላጎቱ የለኝም። የወደፊቱንም አላህ ያውቃል። አበረታቷት እናበረታታት የምትለውን ብቻ በቀይ እስክሪብቶ አስምራችሁ አበረታቱኝ። ይልቅንስ አበረታቱኝ። Like አድርጉልኝ፣ share አድርጉልኝ፣ subscribe አድርጉልኝ። በተረፈ ወሬ እንዳይበዛ፣ ወሬ ስበዛ ጥሩ አይደለም፣ ቪዲዮ ሲረዝምም ደስ አይልምና በሌላ ቪዲዮ እስከምንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ። የዝናብ ድምፅ ሰማችሁ? ትንሽ ትሰሙ ወይስ ቪዲዮ ልዝጋው? እኔ silent ሆኜ እናንተ ስሙ።